በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደን ኃጢአታችንን በደሙ ባጠበ በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንዴት ከረማችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? አምላካችን እግዚአብሔር በጸጋው በምሕረቱ ይህን ጊዜ ስለሰጠን ክብርና ምስጋና ለስሙ ይሁን። ፕሮግራማችንን ጀምረናል። ሁላችን በጸሎት ሆነን በያለንበት አምላካችን እግዚአብሔርን በጸሎት እንጠይቃለን። ሁሉን ያስክ፣ ሁሉን የምትገዛ፣ ሁሉን የምትችል፣ ከዘመን በፊት የነበርክ፣ የዘመናት መገኛ፣ ጊዜን የሰራህ፣ ጊዜን የፈጠርህ፣ ጊዜን ያዘጋጀህ፣ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር ኤልሻዳዩ አምላካችን እግዚአብሔር ሆይ፣ አዶናይ የሆንክ አንተ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁንልህ። እግዚአብሔር ሆይ አንተ በሕይወታችን ሁሉ ጌታ ሆይ በእውነት እየረዳህን ስላለህ፣ በነገር ሁሉ እያገዝከን ስለሆነ፣ ደግሞ እንዲህ ያለውን መልካም እድል አብዝተህልን በፊትህ ቃልህን በመማር እያተጋህን ስለሆነ እግዚአብሔር ሆይ ደግሞ በምንሰማው በምንማረው ሁሉ እግዚአብሔር ሆይ ወደ ውስጣችን አንተ በቃልህ በኩል እየገባህ ስለምታጽናናን ስለምትደግፈን፣ አቤቱ ደግሞ በቃልህ የፈረሰ ሕይወታችንን እየሰራህ ስላለህ እግዚአብሔር አምላክ ሆይ ክብርና ምስጋና ላንተ ይሁን። የእግዚአብሔር ቃል ሕያው የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ተብሎ እንደተጻፈ ደግሞ ቃልህ ሕያው የሆነው ቃልህ ሕይወታችንን እየሰራ ስላለ እግዚአብሔር ሆይ በየቀኑ በሚያስገርምና በሚያስደንቅ ምሕረትህ ከኛ ጋር ሆነህ በቃልህ ስለምትናገረን ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ ደግሞ አሁንም ባስለመድከን ጸጋ ዛሬም አንተ ሁልጊዜ አዲስ ነህ። ደግሞ እግዚአብሔር ማለዳ ማለዳ አዲስ ነው ተብሎ የተጻፈልህ የተነገረልህ አንተ ነህ። ሁሌ ማለዳ አዲስ ነህ። ታማኝነትህ ብዙ ነው፣ ምሕረትህ ብዙ ነው። እግዚአብሔር ሆይ በእውነት መሽቶ በነጋ ቁጥር አንተ የማንገረም የማንደነቅበት እግዚአብሔር ሆይ ቀን የለም። በሁሉ ቀን በሁሉ የህይወታችን መስመርና አቅጣጫ ያንተን የሚያስደንቅ ምሕረት እያየን ነው ቆመን ያለነውና ዛሬም ደግሞ እንዲሁ ከኛ ጋር እንድትሆን ፈቃድህ ይሁን። ቃልህን አስተምረን እግዚአብሔር ሆይ ደግሞ በምድራችን እየሆነ ያለውን በተለያየ ስፍራ በየሆስፒታሉ በየጸበሉ ስፍራ እግዚአብሔር ሆይ ወድቀው ያሉ ያንተን ፊት የሚፈልጉ ምሕረት የሚያስፈልጋቸው አምላክ ለሁሉ የምትበቃው ልዑል የምሕረት እጆችን አንተ ዘርጋላቸው። እግዚአብሔር ሆይ መድኃኒቱ ናቸው፣ ፈውስ ሁንላቸው። እግዚአብሔር ሆይ ደግሞ የታመሙትን በማገዝ የሚፈጥኑ የሚሯሯጡ የሚደክሙ ሐኪሞችን ጥበበኞችን ሁሉ እግዚአብሔር ሆይ አንተ ባርካቸው። ሁሉን ለታመኑት ለአንተ ክንዶች አሳልፈን አደራ እንሰጥሃለን። በአንድ ልጅ በጌታችን በኢየሱስ እንለምንሃለን። ጉባኤያችንን እንድትባርክ እንዲህ እያለ ቅዱስ ስምህን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን። ከማክሰኞ የቀጠለ ሁለተኛ ክፍል ስለ ጸሎት የምንማረው ነው ዛሬ የሚቀጥለው። በክርስቲያናዊ ኑሮ በሚለው ትምህርታችን ስር እንግዲህ ንዑስ ርዕስ እያረግን እያየናቸው ከመጣናቸው ትምህርቶች ጸሎት የሚለው ክፍል ላይ ደርሰናል። እንግዲህ የቀረውን ዛሬ እናጠቃልላለን እንደ እግዚአብሔር ፍቃድ። መነሻ የምናደርገው የዕለቱ መሪ ጥቅሳችን የሚሆነው በዳዊት መዝሙር 65 በቅንፍ 66 ቁጥር 18 ላይ የሚገኝ ቃል ይሆናል። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር፣ ይላል ዳዊትና ምንድነው ከፍ ብዬ ከቁጥር 17 ጀምሮ ላንብብላችሁ። ለነፍሴ ያደረክላትን ልንገራችሁ፣ ለነፍሴ ያደረገላትን ልንገራችሁ እያለ ይናገራል ዳዊት። እግዚአብሔር ለነፍሱ የሰራለትን ያደረገለትን ለህይወቱ ያደረገለትን ነገር በመናገር ነው የሚጀምረውና ልንገራችሁ ይልና በአፌ ወደ እርሱ ጮህኩ፣ በአንደበቴም አመሰገንኩት። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ፣ ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን ይላል። እግዚአብሔር ይመስገን። በእኛም መካከል ጸሎታችንን ያልከለከለ ምሕረቱን ከኛ ያላራቀ እግዚአብሔር ይመስገን ዛሬ። እና ዳዊት ጸሎቴን የሰማኝ ጸሎቴ የተሰማው በልቤ በደለኛ ነበርኩ፣ በድዬ ነበር። ግን በዚህ በደለኛ ማንነት እርሱን አይቼ በእግዚአብሔር ፊት መቅረብ አልችልም ብዬ ቢሆን ኖሮ ለጸሎቴ መልስ አይኖረኝም ነበር። እግዚአብሔር ኃጢአተኛን እንዴት ይሰማል ብዬ አስቤ ቢሆን፣ እግዚአብሔር ኃጢአተኛውን የማይሰማ አምላክ፣ በደለኛውን የማይሰማ አምላክ አድርጌ ቆጥሬው ቢሆን ኖሮ እግዚአብሔርን የጸሎቴ መልስ ምህረቱ በእኔ ላይ አሁን የበዛውን ምህረቱ ላይ አልችልም ነበር። ግን ይሄን ሳላስብ በደለኛ ነኝ፣ አዎ በደለኛ ነኝ። ነገር ግን ይሄን ሳላስብ በልቤ ያለውን እግዚአብሔርን የበደልኩበትን ኃጢአት ሳላስብ እርሱ በፊቱ ለመቆም እንቅፋት ሳይሆንብኝ አምኜ በደለኛነቴን ኃጢአተኛነቴን አስቤ በፊቱ ቆምኩኝ። ለኔ ነፍስ እግዚአብሔር ያላደረገው ምን አለ እያለ ሲናገር እናየዋለን። እና ይሄንን ቃል እንደ መሪ ቃላችን አድርገን ዛሬ የቀሩንን ሁለት ነጥቦች እናያለን። አንደኛው እንግዲህ ባለፈው ሁለቱን አይተናል። ዛሬ የምናየው ሶስተኛው ክፍል የጸሎቶቻችን እንቅፋቶች ምንድን ናቸው? በእግዚአብሔር ፊት ለመጸለይ እንቅፋት የሚሆኑብን ነገሮች ምንድን ናቸው? ብዙ ጊዜ ስንጸልይ መልስ አናገኝም። በእግዚአብሔር ፊት ደጋግመን እንጸልያለን እና እየጸለይን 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 ለምንድን ነው መልስ የማናገኘው የሚለውን ነገር እንደ እግዚአብሔር ቃል ጥቂት ነገሮች በዚህ ውስጥ እናያለን። ብዙ ምክንያቶች ሊኖሩ ይችላሉ፣ ግን ዋና ዋና የሆኑትን ነገሮች ነው በእግዚአብሔር ቃል ውስጥ የምናየው። የመጀመሪያው ነገር በእግዚአብሔር ፊት ለጸሎቶቻችን ወይንም ለመጸለይ በእግዚአብሔር ፊት እንቅፋቶች ከሚሆኑብን ነገር አንዱና የመጀመሪያው ነገር ኃጢአትን አለመናዘዝ ነው። እና ሰው ኃጢአቱን በእግዚአብሔር ፊት ሲናዘዝ፣ ሲያምን፣ ኃጢአተኛ መሆኑን ሲረዳና ኃጢአተኛ እንደሆነ ሲገባው ኃጢአትን ይቅር ማለት የሚችል እግዚአብሔር ብቻ ስለሆነ ወደ እግዚአብሔር ለመምጣት አቅም ያገኛል፣ ለመጸለይ አቅም ያገኛል። ስለዚህ ኃጢአትን መናዘዝ ምን ያህል አስፈላጊ እንደሆነ ነው ዳዊት በዚሁ ክፍል ላይ የሚነግረን። በልቤ በደልን አይቼ ብሆን፣ እኔ ኃጢአተኛ ነኝ፣ በቃ እግዚአብሔር ለኔ ፊት የለውም እና እግዚአብሔር ጀርባ ነው የሚሰጠኝ፣ እርሱ ሊቀበለኝ እጁን ሊዘረጋልኝ አይችልም ብሎ አስቦ ቢሆን ምህረትን ከእግዚአብሔር አያገኝም፣ አይቀበልም ነበረ። እና ታስታውሳላችሁ ጌታችን ኢየሱስ ክርስቶስ ምንድነው ያለው በዚህ ዓለም በስጋ በተመላለሰበት ወራት ማለት ነው፣ መድኃኒት የሚያስፈልገው ለበሽተኞች ነው እንጂ ለጤነኞች አይደለም። እና እኔ በሽተኞችን ላድን ኃጢአተኞችን ልምር መጥቻለሁኝ፣ መድኃኒት ሆኜ መጥቻለሁኝ ብሏል። ስለዚህ ሰው በኃጢአት ሲታመም የኃጢአት በሽታ ሲይዘው ለኃጢአቱ በሽታ መፍትሄ ለማግኘት ወደ እውነተኛው መድኃኒት ወደ እግዚአብሔር፣ ወደ እግዚአብሔር ልጅ ወደ ጌታችን ወደ ኢየሱስ ክርስቶስ መምጣት አለበት። ያኔ እውነተኛ መድኃኒት እውነተኛ ፈውስ ይሆንለታል ማለት ነው። እና የመጀመሪያው ነገር ወደ እግዚአብሔር እንዳንቀርብ የጸሎታችን እንቅፋት የሚሆነው ኃጢአትን አለመናዘዝ ነው። ስለዚህ ይሄንን የምናስተካክለው ደግሞ እንዴት ነው? ኃጢአትን በመናዘዝ በእግዚአብሔር ፊት ኃጢአታችንን አምነን የሰራነውን ከዚህ በፊት ንስሐ ያልገባንበትን በእግዚአብሔር ፊት ይቅርታ ያልጠየቅንበትን ኃጢአት ሁሉ ማለት ነው በእግዚአብሔር ፊት መናገር ያስፈልጋል። ማመን፣ ይሄንን መናዘዝ ያስፈልጋል። አንዱ ነገር እና የመጀመሪያው ነገር እሱ ነው። ሁለተኛው የጸሎታችን እንቅፋት ይቅር አለማለት፣ የይቅርታ ሰው አለመሆን ምን ያክል በእግዚአብሔር ፊት ጸሎታችን እንዳይሰማ እንቅፋት እንደሚሆን የእግዚአብሔር ቃል እንዲህ በማለት ይነግረናል። በማቴዎስ ወንጌል ምዕራፍ 5 ቁጥር 23 ጀምሮ ማቴዎስ በወንጌሉ ላይ በእግዚአብሔር ፊት ሰው ኃጢአትን ይቅርታን ለበደለው ሰው ሳያደርግ ወይንም ሳይታረቅ ይቅር ሳይባባል በእግዚአብሔር ፊት የሚያቀርበውን ጸሎትና ልመና እግዚአብሔር መስሚያ ጆሮ እንደሌለው እንደማይሰማ እንዲህ አይነቱን ጸሎት መጽሐፍ ይናገራል። እንዲህ ይላል ማቴዎስ 5 ቁጥር 23 ጀምሮ አነብላችኋለሁ። እንግዲህ መባህን በመሠዊያ ላይ ብታቀርብ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ። ለእግዚአብሔር የምታቀርበውን ስጦታ ጸሎትህን፣ ምስጋናህን በእግዚአብሔር ፊት አቅርብ። ይሄንን ከማቅረብህ በፊት የተጣላኸው ይቅር ያላልከው ወንድምህ ወይ እህትህ ማንኛውም ሰው ቢኖር እርሱን ይቅር ሳትል በእኔ ፊት ልትጸልይ አትቁም። እርሱን ይቅር ሳትል በእኔ ፊት መባ ይዘህ አትምጣ ነው እግዚአብሔር እያለ ያለው። እና ይዘህ የመጣኸውን መባ ይዘህ የመጣኸውን ጸሎት አስቀምጠውና ሄደህ መጀመሪያ ታረቅ ይላል እግዚአብሔር። በዚሁ በማቴዎስ ወንጌል ምዕራፍ 6 ቁጥር 14 እስከ 15 እንዲሁ ተመሳሳይ ነገር ጌታ ይለናል። ለሰዎች ይላል ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም ይላል። ወገኖቼ እስቲ እኛ በድሎን ይቅር ያልነው ሰው አለ ወይ? በድለነው ይቅር ያልነው ሰው አለ ወይ? ካላልነው የእግዚአብሔር ልጆች እስከ ዛሬ የጸለይነው ጸሎት ሁሉ ከንቱ እንደሆነ ነው የእግዚአብሔር ቃል የሚነግረን። ይቅር መባባል ይቀድማል። ይቅር የምትሉት ሰው ቢቀበለውም ባይቀበለውም እናንተ ግን በእግዚአብሔር ፊት ተቀባይነት ለማግኘት እግዚአብሔር እንዲቀበላችሁ እንዲቀበለን ከፈለግን የበደልነውንም የበደለንንም ሰው ይቅር ማለት አለብን። ይቅር ማለት አለብን። አለበለዛ የሰማይ አባታችሁ እናንተን ደግሞ ይቅር አይላችሁም። አያችሁ፣ እንዴት እኛ ሌሎችን ይቅር ሳንል እኛ እግዚአብሔርን ይቅርታ ልንጠይቅ እንችላለን? እኛ ሌሎችን ይቅርታ ሳንል እግዚአብሔርን ይቅር በለን ብለን መጸለይ በእርሱ ፊት የምንችልበት ሞራል አይኖረንም፣ አቅም አይኖረንም፣ ጉልበት አይኖረንም። የእግዚአብሔር ቃል የሚለው ይሄንን ነው። ስለዚህ ይቅር አለ ማለት አንዱ የጸሎታችን እንቅፋት መልስ ጸሎታችን እንዳይኖረው ከሚያደርጉ ነገሮች መካከል አንዱ ነው። ስለዚህ ይቅር መባባልን ገንዘብ ማድረግ ያስፈልጋል። ሌላው እዚሁ ማቴዎስ ሶስተኛው ነገር ምንድነው? ልክ ይሄ ጸሎታቸውን ዝም ብለው በመደጋገም ብቻ በእግዚአብሔር ፊት የሚያቀርቡ ሰዎች አሉና እንዲህ አይነቱ ነገር እውነተኛ የሆነ የጸሎት ህይወት እንዳይኖረን ያደርጋል። እዚሁ ማቴዎስ 6 ቁጥር 5 ጀምሮ እንዲህ ይላል፣ ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉ። አሁን የውላችሁ እንዲህ አይነቶቹ ሰዎች እነማ ግብዞች ምን ያደርጋሉ ሲጸልዩ? መጀመሪያ ወይ ምኩራብ፣ ሰው የሚሰበሰብበትን ምኩራብ፣ ወይ ደግሞ ከብዙ አቅጣጫ ሰው ሊያያቸው በሚችል ምቹ ቦታ ላይ ማዕዘን ይለዋል፣ በመንገድ ማዕዘን ቆመው ይጸልያሉ እኚህ ሰዎች ማለት ነው። እና ይሄንን አይነት ጸሎት መጸለይ ይወዳሉ። እውነት እላችኋለሁ አለ ጌታ። ዋጋቸውን ተቀብለዋል። እነዚህ ሰዎች የጸለዩበት ምክንያት ምንድነው? ምኩራብ ጋር ሰው የተሰበሰበበት ቦታ ላይ ያቆማቸው፣ ሰው እያያቸው የጸሎት መጽሐፋቸውን ደርድረው እንደ ጿሚ እንደ ጸሎተኛ ራሳቸውን ቆጥረው ያልሆኑትን ነገር ነን ብለው በሰው ፊት ለታይታ ብቻ የሚያደርጉትን ነገር የሚያደርጉበት ዓላማ ሰዎች ጸሎተኞች ናቸው፣ እንዴት ያለ የጸሎት ህይወት አለው፣ እንዴት ያለ ከእግዚአብሔር ጋር ምን አይነት ግንኙነት ቢኖረው ነው እንዲባሉ ነው የሚጸልዩት እነዚህ ሰዎች። ስለዚህ ሰዎች ሲያዩዋቸው ይሏቸዋል እንደዛ እና ዋጋቸውን ተቀብለዋል እነዚህ ሰዎች ይላል ጌታ። ምክንያቱም የፈለጉት ሰዎች እንዲያደንቋቸው፣ እንዲያመሰግኗቸው፣ እንዴት ያሉ ጸሎተኞች ናቸው እንዲሏቸው ነው የፈለጉት። ሰዎች ያን ብለዋቸው ይሄዳሉ። ዋጋቸውን ከሰው ተቀብለዋል። እግዚአብሔርስ ለዚህ ጸሎት መልስ አለው ወይ, ዋጋ ይሰጣል ወይ ስንል አይሰጥም። ምክንያቱም የፈለጉት ዋጋውን ከሰው ነው፣ ከሰው ተቀብለዋል ይላል። ከሰው ተቀብለዋል ይልና ወደኛ እና ወደ እውነተኛው ጸሎት ግን ሲመለስ ምን ይላል? አንተ ግን አለ ወይንም እናንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህን ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። በግልጥ ይከፍልሃል። ጸሎት ከውስጠኛው ማንነታችን ጋር በውስጠኛው ማንነታችን ከእግዚአብሔር ጋር የምንገናኝበት ነው። ውስጣችንን ያውቃል እግዚአብሔር። ከላይ በልብስ አምረን ደምቀን ተውበን እንደ ጸሎተኛ እንደ ጿሚ እንደ ጸሎተኛ ራሳችንን ለሰው በሚታይ በምናቀርብበት ልክ ለእግዚአብሔር ራሳችንን እንደዛ አድርገን ልናቀርብለት አንችልም። እግዚአብሔር ያውቃል፣ ሁላችንን ውስጣችንን ያውቃል፣ ሁሉን ይመረምራል። ባለፈው እንደተማርነው በእርሱ ፊት እንደዛ ሆነን መጸለይ አንችልም። የእነዚህ ሰዎች ሌላው ትልቁ ችግራቸው የሚጸልዩት ጸሎት ከእግዚአብሔር ጋር የማውራት የመነጋገር እግዚአብሔርን የመንካት አይነት ጸሎት ሳይሆን የሚጸልዩት ሰዎች እንዲያዩዋቸው ስለሆነ ግራ ቀኙን እያዩ የሚያልፍ የሚያገድመው እያየኝ ነው ወይ፣ እየተመለከተኝ ነው ወይ፣ ምን አይነት ጸሎተኛ እንደሆንኩ እያስተዋለኝ ነው ወይ የሚለው ነገር ላይ ህሊናቸውን፣ አይምሯቸውን፣ ቃላቸውን ጭምር እዛ ላይ አድርገው ዝም ብለው የመድገም አይነት ህይወት ነው ያላቸው እንጂ በተመስጦ ወደ እግዚአብሔር ዙፋን በጸጋው ዙፋን ፊት ወድቀው ወደ ሰማይ ገብተው መላእክት ቅዱስ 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 እያሉ የሚያከብሩትን እርሱን ምድርን በመንፈሳቸው ለቀው በሰማይ በእግዚአብሔር ፊት በመላእክት ዓለም ውስጥ በመንፈስ ሆነው የመጸለይ አይነት ልምድ የላቸው። በልባቸው የሞላውን ነገር ለአባታቸው ለእግዚአብሔር የመናገር የማፍሰስ አይነት ልምድ የላቸውም እንዲህ አይነት ሰዎች። ስለዚህ እንዲህ አይነቱ ነገር የጸሎታችን እንቅፋት ይሆናል። እኛ ስንጸልይ እልፍኛችንን ዘግተን በሰማይ ወዳለው አምላካችን በስውር ሊሰማን ወደሚችለው አምላካችን እንጸልያለን፣ እንጮሃለን፣ የልባችንን ነገር እንነግረዋለን፣ ምንፈልገውን ነገር እንነግረዋለን። ከልባችን ያለውን ነገር እንደ አባት እርሱ በፊታችን ስላለ እኛ እንደ ልጅ ሆነን እናወራዋለን እግዚአብሔርን። ከዚያ በስውር በእርሱ ፊት የጸለይነውን በግልጽ እግዚአብሔር ይከፍለናል። እግዚአብሔር የተመሰገነ ይሁን። ሌላው የጸሎታችን እንቅፋት የእግዚአብሔርን ቃል አለመስማት ነው። እኔ በጣም ይገርመኛል ይሄ ክፍል በምሳሌ 28 ላይ ቁጥር 9 ጀምሮ የተጻፈ ቃል ነው። ባለፈውም ላሳያችሁ ሞክሬያለሁ ይሄንን ክፍል። ምሳሌ 28 ቁጥር 9 ላይ ሕግን ከመስማት ጆሮውን የሚመልስ ጸሎቱ አጸያፊ ናት ይላል። ይኸውላችሁ ሕግን ከመስማት ጆሮውን የሚመልስ ጸሎቱ አጸያፊ ናት ይላል። ምን እያለ መሰላችሁ? ጸሎት እኛ ለእግዚአብሔር የምናወራበት ጊዜ ማለት ነው። ጸሎት እኛ ለእግዚአብሔር የምናወራበት ጊዜ ማለት ነው። የእግዚአብሔር ቃል መስማት ማለት ደግሞ እግዚአብሔር ለኛ የሚናገርበት የሚያወራበት ጊዜ ነው። አሁን እግዚአብሔር ለኛ ሲናገር እንሰማለን ጆሮ ሰጥተን። አሁን ሕግን መስማት የተባለው እሱ ነው። ይሄንን ከመስማት የእግዚአብሔርን ቃል ከመስማት ጆሮውን የሚመልስ ምንም የማይመስለው የእግዚአብሔር ቃል የማይሰማ ቦታ የሌለው ዝም ብሎ መጸለይ ብቻ የሚፈልግ አይነት ሰው የሚፈልግ አይነት ሰው ቃል ለመስማት የእግዚአብሔር ቃል ለመስማት ለመማር ጆሮ የሌለው ሰው ጸሎቱ አጸያፊ ናት ይላል። ለመማር ጆሮ የሌለው ሰው እንዲህ አይነት ሰው ምን አይነት ሰው መሰላችሁ? አሁን እናንተ ገጥሟችሁ ያውቅ ይሆናል። ለምሳሌ በስራ ቦታችሁ፣ በማህበራዊ ግንኙነታችሁ ምንም እድል የማይሰጣችሁ ሰው ገጥሟችሁ አያውቅም? በቃ አንድ ሰዓት አብራችሁት ብታሳልፉ አንድ ሰዓቱን ሙሉ የሚያወራው እሱ ሊሆን ይችላል። 2 ሰዓት ከሱ ጋር ብታሳልፉ 2 ሰዓት ሙሉ የሚያወራው እሱ ሊሆን ይችላል። እናንተ እኮ የተሻለ ሐሳብ፣ የተሻለ ምክር፣ የተሻለ ነገር ሊኖራችሁ ይችላል ብታካፍሉት ለዛ ሰው። ግን አይሰማም። በቃ እሱ የሚፈልገው ማውራት ብቻ ነው። ማውራት ብቻ ነው። በእግዚአብሔርም ፊት እንዲሆነን የምንቀርብ ሰዎች አለ። ዝም ብለን ሁል ጊዜ ማውራት፣ የውስጣችንን ነገር ማውራት፣ ይሄን አድርግ፣ ይሄን አምጣ፣ ይሄን አስተካክል፣ ይሄንን በዚህ አድርግ፣ ይሄን በዚህ አድርግ እያልን የምናወራ ግን ቁጭ ብለን እግዚአብሔርን የመስማት ልምድ የሌለን፣ እግዚአብሔርን ለመስማት ጆሮ የሌለን ሰዎች እንኖራለን። ስለዚህ እንዲህ አይነት ህይወት ያለን ሰዎች ራሳችንን ማስተካከል ያስፈልጋል። ለምን? እንዲህ አይነት ልምምድ የጸሎት እንቅፋት ስለሆነ የእግዚአብሔርን ቃል ቁጭ ብሎ መስማት፣ እግዚአብሔር ሲናገረን ደግሞ መስማት። እኛ ሁልጊዜ ለእግዚአብሔር በመናገር ብቻ መኖር የለብንም። ይሄን አርግ በማለት ብቻ መኖር የለብንም። እርሱ ሲናገር ደግሞ መስማት አለብን። ሌላው ምንድነው? የጸሎታችን እንቅፋት ክፉ የሆነ ምኞት ነው። ክፉ ምኞት እና ሰው መቼም መመኘት በእግዚአብሔር ቃል ውስጥ እንደ ኃጢአት የተቆጠረበት ሁኔታ የለም። በእግዚአብሔር ቃል ውስጥ ግን ክፉ ምኞት የሚባል አለ። አሁን ሰው መልካም ምኞት ሊመኝ ይችላል፣ ክፉ ምኞት ሊመኝ ይችላል። እና ምን አይነት ምኞት ነው የምንመኘው? እና ጸሎቶቻችን ውስጥ ምኞታችን ይታያል። በምንጸልየው ጸሎት ውስጥ የምንፈልገው ነገርና ምኞታችን ይታያል በእግዚአብሔር ፊት። ምን አይነት ምኞት ነው ያለ? ክፉ ምኞት ነው ወይንስ መልካም የሆነ ምኞት ነው? ይሄንን መርምረን ማወቅ ከመጸለያችን በፊት ራሳችንን በደንብ ጊዜ ሰጥተን ማዳመጥ ያስፈልጋል። ያዕቆብ በመልእክቱ ምዕራፍ 4 ቁጥር 1 ጀምሮ እንዲህ ይላል፣ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚያ ከምቾቶቻችሁ አይደሉምን? ይላል። ይኸውላችሁ ትመኛላችሁ፣ ለእናንተም አይሆንም። ትገድላላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙ አትችሉም። አሁን ያን የተመኘነውን ልክ ያልሆነ ምኞት በብልቶቻችን ውስጥ በራሳችን ማንነት ውስጥ የተመኘነውን ነገር ለማግኘት ማለት ነው። ለማግኘት ምን እናደርጋለን? እስከምን ድረስ ልንሄድ እንችላለን መሰላችሁ? እስከ መግደል ድረስ፣ ያንን ነገር በብርቱ እስከ መፈለግ ድረስ እንሄዳለን። ነገር ግን ከሌሎች እስከ መጣላት እስከ መዋጋት ድረስ ልትሄዱ ትችላላችሁ። ነገር ግን አታገኙትም ይላል እና ነገር ግን አታገኙም፣ አትለምኑምና ለእናንተ አይሆንም። ትለምናላችሁ በምቾቶቻችሁ፣ በጣም የሚገርመኝ ቃል ነው። ትለምናላችሁ በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁ፣ አትቀበሉም። አየህ፣ የለመነውን ነገር መልሰን በምናገኘው በተመኘነውና በምናገኘው በዚያ ምቾታችን ውስጥ ልንከፍልበት ስለሆነ የምንለምነው። ለምሳሌ አንድ ሰው መኪና ስጠኝ ብሎ እግዚአብሔርን ለምኖ ማለት ነው። መቼም በእግር ከመሄድ በመኪና መሄድ የተሻለ ነገር ነው። መቼም ትንሽ ምቾት አለው፣ ነገሮችን ያቀላል። እና አንድ ሰው መኪና እንዲሰጠው ለምኖ መኪና በእግሩ ሲሄድ ከእግዚአብሔር ጋር በጣም ጤናማ ግንኙነት የነበረው ሰውዬ መኪና ሲኖረው ማለት ነው እንግዲህ ወይ በትራንስፖርት ወይ በእግሩ ወደ እግዚአብሔር ቤት የሚገሰግሰው ሰው መኪና ሲያገኝ መኪና አለኝ ብሎ ሩቅ እየነዳ በየክለቡ በየ night ክለቡ ሩቅ እየነዳ እግዚአብሔር በማይከብርበት በተለያየ ስፍራ በእንዲህ አይነት ነገር ራሱን አሳልፎ ለእንዲህ አይነት ነገር አሳልፎ ራሱን ቢሰጥ እንዲህ አይነቱ ሰውዬ በምቾቱ ዋጋ እየከፈለ ነው። ዋጋ እየከፈለ ኃጢአት እየገዛበት ነው። ስለዚህ ትከፍላላችሁ በምቾቶቻችሁ ይልና አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። የዓለም ወዳጅ አሁን የምንኖርባትን ዓለም እንደዚህ እቺ መልክዓ ምድሩን ምናምን ማለት አይደለም። ዓለም ሲባል በዓለም ውስጥ ያለው እግዚአብሔር የማይከብርበት የማይታይበት እግዚአብሔርን የሸፈነ ለእግዚአብሔር ስፍራ የሌለው ነገር ሁሉ ዓለም ተብሏል። ሰይጣን የሚገዛው የሚቆጣጠረው ነገር ሁሉ ዓለም ተብሏል በመጽሐፍ ቅዱስ ውስጥ እንጂ ይሄ ያለንበት መልክዓ ምድር ምናምን ማለት አይደለም። ህንጻው፣ ግድግዳው ምኑ ማለት አይደለም። እና በእነዚህ ሁሉ ነገሮች ውስጥ ስናልፍ እንዲህ ያለውን ክፉ ምኞት አንዱ ለጸሎታችን እንቅፋት ስለሚሆን ጥንቃቄ ማድረግ ያስፈልጋል። ሌላው ተጠራጣሪነት ነው፣ ጥርጥር እና የሚጠራጠር ሰው የጸሎት ህይወቱ እና በእግዚአብሔር ፊት ጸልዮ የሚቀበላቸው ነገሮች ላይኖሩ ይችላሉ። የሚጠራጠር ሰው ለምን? እግዚአብሔር በእምነት በኩል ስለሚሰራ ማለት ነው። በያዕቆብ መልእክት አሁንም ምዕራፍ 1 ቁጥር 5 እስከ 6 ስለ ተጠራጣሪ ሰው እንዲህ ይላል ያዕቆብ፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጥ እግዚአብሔርን ይለምን ለእርሱም ይሰጠዋል ይልና ይሄ ጥበበኛ አምላክ በልግስና የሚሰጥ ስለሆነ ይለምን ይሰጠዋል ይልና ነገር ግን ይላል። አያችሁ፣ አፍራሽ ነው ከላይ ያለውን ነገር ሳይለግስ በልግስና ሳይነቅፍ ለሁሉ መስጠት የሚችል ጥበብ የሞላበት አምላክ ቢሆንም እግዚአብሔር ቢሆንም ስትለምኑ ግን ምን ይላል? ነገር ግን በምንም ሳይጠራጠር በእምነት ይለምን ይላል። አለመጠራጠር ብቻ አይደለም። አለመጠራጠር አንድ ነገር ነው። እንደገና ስንጸልይ ደግሞ በእምነት መጸለይ አለብን። በእምነት ይጸልይ ይለምን ይልና የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላል ይላል። አያችሁ፣ የባህር ማዕበል ንፋስ ከሰሜን አቅጣጫ መጥቶ ሲገፋው ወደ ደቡብ ሊነፍስ ይችላል፣ ውሃው ሊዘል ይችላል። ከዚያ ከደቡብ አቅጣጫ ደግሞ ሲገፋው ወደ ሰሜን ሊዘል ይችላል። ከምዕራብ ወደ ምስራቅ ሲገፋው ወደዚያ፣ ምንም የረጋ ነገር የለውም። ልክ የሚጠራጠር ሰው እንደዚህ ነው። እግዚአብሔርን ይለምንና አንድ ነገር ቆሞ አይጠብቅም። ልክ እንደረጋ ውሃ አንድ ቦታ እንዳለ እንደቆመ ውሃ ቆሞ መጠበቅ አይችልም። የሆነ የሚገፋ ነገር ከሰሜን አቅጣጫ ሲገፋው ይሄዳል ወደ ደቡብ፣ ከምዕራብ ሲገፋው ይሄዳል ወደ ምስራቅ። እንደዚህ እንደተወዛወዘ እንደወላወለ በዚህም ጋር መፍትሄ አለ፣ በዚህም ጋር መፍትሄ አለ ሲባል ሁሉን መፍትሄ በሁሉ ስፍራ ያለውን መፍትሄ ይሞክራል። ለምን? በጥርጥር የተበላ ልብ ስላለው፣ የተበላ ተበልቶ ያለቀ በተጠራጣሪነት ተበልቶ ያለቀ ህይወት ስላለው እግዚአብሔር በእምነት የሚገኝ አምላክ ነው። በእምነት የሚገኝ ግራ ቀኝ ሳንል እሱን በማመን ሁሉ እንደሚሆን እንደሚደረግልን በማመን ወደ እርሱ በመጸለይ ሁሉን ከእርሱ እጅ ልንቀበል ሊሰጠን በጥበብ የተሞላ የታመነ አምላክ እንደሆነ አምነን በፊቱ ስንጸልይ እግዚአብሔር ያደርጋል። እግዚአብሔር ይመስገን። እግዚአብሔር ይመስገን። ሌላው እንቅፋት የሰውነት ድካም። አንዳንድ ጊዜ ምንጸልይበትንም ሰዓት በአግባቡ ለይቶ አለማወቅ የጸሎት ህይወታችን ላይ እንቅፋት ይሆንብናል። አንዳንዴ መጽሐፍ ቅዱስም ስናነብ ስንጸልይም እንደው ሰውነታችን በሌላ ስራ ደክሞ 8 ሰዓት 16 ሰዓት ሰርተን መተን በጣም ድካም በተሰማን ጊዜ ወይ ጸሎት ትዝ ይለናል እና በዚያን ጊዜ መንፈሳችን እሺ ብሎ አይታዘዝም፣ ሰውነታችን ደክሟል እና ይሄ ነገር ወደ ምን በየዕለቱ ቆይ ነገ ጸልያለሁ ከነገ ወዲያ ጸልያለሁ ወደሚል ማለት ነው። እንደዚህ አይነት አላስፈላጊ ነገር ውስጥ ይከተንና ይለየናል፣ ከእግዚአብሔር ህብረት ይለየናል። ከእግዚአብሔር ህብረት ይለየናል። ስለዚህ ምቹ ሰዓት መምረጥ፣ ምቹ ሰዓት መምረጥ። በዚህ በማርቆስ ወንጌል ላይ ጌታ በጌቴሴማኒ በጸለየበት ጊዜ ማለት ነው እና እሱ ጸሎት አድርጎ ሲመለስ ወደ ደቀ መዛሙርቱ ተኝተዋል። እነ ጴጥሮስ በእንቅልፍ ልም ብሎ ተኝተዋል እና ሲያወራቸው ራሱ ይላል፣ በጣም እንደው ክፍሉ የሚገርመኝ ነው። ሲያወራቸው ራሱ ምን እንደሚያወራቸው አያውቁም ነበር። እና እንቅልፍ እንደዛ የሚያደርጋቸው ሰዎች አይታችሁ ታውቃላችሁ። እና አንድ ወዳጄ አገልጋይ ነውና አንዴ አገልግሎት አብረው ከአንድ የታወቀ አገልጋይ ጋር ኢትዮጵያ ውስጥ አብረው ይሄዳሉና ጉባኤ ሲያገለግሉ ያመሹና ወደ ማረፊያ ቤታቸው ሄደው እንደው ሲጫወቱ ምን ሲሉ ትንሽ ድካም ስላለው እዛው እየተጫወተ አልጋ ላይ ለጊዜው ጋደም ብሏልና በቃ እስቲ ጸልየን እንተኛ ምናምን ብለው እንግዲህ ራት በልተው የተቀበሏቸውን እንግዶች ሸኝተው ወደ የቤታቸው ማረፊያቸው ውስጥ ቁጭ ብለው እየተጫወቱ ምን እያሉ የራሳቸውን ነገር እያወሩ ከቆዩ በኋላ ያኛው አንዱ አገልጋይ እንቅልፍ ጥሎት በቃ እንግዲያው እኛም እንረፍ ደክሞናል ማለት ነው፣ ጸሎት አድርገን እንተኛ ይሉና እንደው ትንሽ ከነርሱ ያው በክህነት በምን እንትን ያለ ስለሆነ እሱ እንዲጸልይ ብለው ይቀሰቅሱታል። እና በእንቅልፍ ልቡ ነው ቀስቅሰውት ብድግ ብሎ ሲል አይ ጸሎት ጸልየን እንድንተኛ ነው፣ በቃ ድካም አንተም ደክሞሃል እንተኛ እሺ ብሎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ማዕድ አብርሃምን የባረኩ ስላሴ ማዕዳችንን ይባርኩልን ብሎ እንጀራ በሌለበት ማለት ነው፣ በእንቅልፍ ልቡ ነውና ድካም ነው። አሁን አያችሁ እና ዝም ብለን መጸለይ ስላለብን አይደለም መጸለይ ያለብን። በቃ እግዚአብሔርን በጣም በነቃ ሕሊና በሰውም ፊት እንደው በአንድ ንጉስ ፊት እንደዛ ሆነን አንቀርብም። እንደው እንቅልፍ እየጣለን እንዲህ እያደረገን አንድ ትልቅ የተከበረ ሰው ወይ አንድ ትልቅ ንጉስ ቢቀጥረን ሊያገኘን ቢፈልግ ምን ያህል በጭንቀት ምን ያህል ለአቀራረባችን ምን ያህል ጥንቃቄ አድርገን ነው የምንቀርበው። እና እግዚአብሔር ደግሞ የሰማይ የምድር ጌታ ነው እና የነገስታት ንጉስ ነው፣ የኃያላን ሁሉ ኃያል ነው እሱ። እና በእርሱ ፊት ስንቀርብ በጣም በሚገርም ሁኔታ ከስራዎቻችን ሁሉ በፊት በፊት በእግዚአብሔር ፊት ወድቀን ተንበርክከን ጸልየን ምቹ የሆነ ድካም በማይሰማን ሁኔታ ውስጥ በእግዚአብሔር ፊት ጥሩ ጊዜ በምናሳልፍበትና በሚሰማን ጊዜ ውስጥ ሆነን በእግዚአብሔር ፊት መጸለይ ያስፈልጋል። ሌላው የጸሎታችን እንቅፋት የክፋት መንፈሳውያን ሰራዊት ተብለው በዚህ በኤፌሶን 6 ላይ እንግዲህ ሰይጣን አንዱ ተዋጊያችን ነው። ያው የማይተኛ የማያንቀላፋ ጠላታችን ነው። እግዚአብሔር ሳይተኛ ሳያንቀላፋ እንደሚጠብቀን ሁሉ ሰይጣንም ሳይተኛ ሳያንቀላፋ እኛን ወደ ጨለማ ለመውሰድ የሚሰራ ጠላት ነው። ይሄ ይታወቃል። እና እንዲህ ያለውን ጠላት በመዋጋት መጸለይ ያስፈልጋል። እንዲህ ይላል ኤፌሶን 6:12 መጋደላችን ከደም ከስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር ከዚህ ዓለም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። ስለዚህ ከዚህ የክፉ ኃይል ጋር ከሰይጣን ጋር እየተዋጋን እየተጋደልን ስለሆነ በጸሎት በእግዚአብሔር ፊት የምንቆመው ጠላትን የማሸነፍ ድል የማድረግ ጠላትን ደግሞ ድል የምናደርግበት ኃይል ጾም፣ ጸሎት ነው። የእግዚአብሔር ቃል እንደሚናገረው ቃሉ ነው ጠላትን ድል የምናደርግበት። ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ በምድረ በዳ በጸለየ ጊዜ በጾም ሆኖ እንኳን እኛን እርሱን እንኳን አልፈራም ጠላት፣ እሱን እንኳን አልፈራም ሰይጣን። ሄዷል እኮ ወደዚያ ሄዶ ጌታን ሊፈትን ፈልጎ ነበር። እንደምታውቁት ጌታችን ኢየሱስ ክርስቶስ በእግዚአብሔር ቃል ድል አድርጎታል። እንደው ዝም ብሎ ቃል ሳያወጣ እንደ ጢስ ሊያበነው እንደ ጉም ሊያበነው የሚችለው ጌታ ለኛ ትምህርት እንዲሆን ጥቅስ እየጠቀሰ ሰው በእንጀራ ብቻ አይኖርም እያለ እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል እያለ ጥቅስ እየጠቀሰ ጌታ ድል አደረገው፣ አሸነፈው። ዛሬም እኛ ጠላትን ድል የምናደርገው በእግዚአብሔር ቃል፣ በጸሎት ህይወት፣ በጾም ህይወት ሆነን ጠላትን ድል እናደርጋለን። እግዚአብሔር ይመስገን። የመጨረሻው አራተኛው ክፍል የጸሎታችንን ጊዜ ወይንም እንዴት ባለ ሁኔታ እንዴት ሆነን ነው መጸለይ ያለብን የሚለውን ነገር እነዚህን ቶሎ ቶሎ እነግራችሁና የዕለቱን መልእክት አጠቃልላለሁ። እንግዲህ የመጀመሪያው ነገር እያንዳንዳችን ከእግዚአብሔር ጋር በግል የምናደርገው የጸሎት ጊዜ ይኖረናል። የግል የጸሎት ጊዜ ማለት ነው። እና በማናቸውም ጊዜ እግዚአብሔርን በሚያስብ ህይወት ወይንም በጸሎት መንፈስ መገኘት ይገባናል። ቤተሰቦቼ በየትኛውም ሁኔታና በየትኛውም ጊዜ ማለት ነው። እንግዲህ የዚህ መሰረት በተወሰነ ሰዓት በማይፈርስ ቀጠሮ፣ አሁን እናንተ ቀጠሮ መሰረዝ ማፍረስ እንደሱ አይነት ልምምድ ከሰው ጋር ሊኖረን ይችላል እና ከእግዚአብሔር ጋር ግን የማይፈርስ ቀጠሮ ይዘን በየቀኑ ከእግዚአብሔር ጋር መገናኘት ያስፈልጋል እና የእግዚአብሔርን ፊት መፈለግ፣ ጌታችንን መፈለግ፣ እርሱን በመከተል በቀን በማለዳ በነግ በጸሎት በእግዚአብሔር ፊት መታየት፣ ከእግዚአብሔር ጋር መነጋገር፣ እንዲህ አይነት የግል የጸሎት ህይወት ያስፈልገናል። የጸሎት ህይወት ያስፈልገናል። በጣም የሚገርመኝና የሚመስጠኝ ታሪክ ሌሎቹን እናንተ ቤታቸው አንብቧቸው። ዳንኤል በእግዚአብሔር ፊት የነበረው የጸሎት ህይወት በጣም ለትምህርታችን አስፈላጊ ነው። ዳንኤል ታሪኩን ሁላችሁ ታውቃላችሁ። ዳሪዮስ በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ ይላል። መሳፍንቱ ሂሳቡን ያመጡላቸው ዘንድ ንጉሱም እንዳይጎዳ 3 አለቆች በላያቸው አደረገ። ከእነርሱም አንደኛው ይላል ዳንኤል ነበረ። ዳንኤል መልካም መንፈስ ስላለው ከአለቆች ከመሳፍንት በለጠ። ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ ይላል ዳንኤልን። የዚያን ጊዜ አለቆችና መሳፍንቱ ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበረና ዳንኤል ስህተትና በደል አልተገኘበትምና በእርሱ ላይ ሰበብ በደል ያገኙበት ዘንድ አልቻሉም ይላል። እግዚአብሔር ይመስገን። እንዲህ አይነት ህይወት ያብዛልን። ሰበብ ምክንያት የማይገኝብን፣ ከተገኘብን የሚገኝብን ምክንያት ይጸልያሉ፣ ይዘምራሉ፣ ይሰብካሉ፣ ያስቀድሳሉ የሚል ምጽዋት ያወጣሉ፣ አስራት በኩራት ይከፍላሉ የሚል እንዲህ አይነት ምክንያት ይገኝብን። አሜን በሉ ያላችሁበት። ከተገኘብን እንዲህ አይነት የታመነ ነበር ይላል። እነዚያ ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ አናገኝበትም አሉ። አየህ፣ ዳንኤል ከተከሰሰ ሊከሰስ የሚችልበት የእግዚአብሔርን ሕግ የሚጠብቅ ነው ተብሎ ይሄንን ሕግ በመጠበቁ ብቻ ነው ሊከሰስ የሚችለው፣ ሌላ ምንም ነገር ልናገኝበት አልቻልንም አሉ። የዚያን ጊዜ አለቆቹና መሳፍንቱ ወደ ንጉሱ ተሰብስበው እንዲህ አሉት፣ ንጉስ ዳርዮስ ሆይ 1000 ዓመት ንገስ። የመንግስቱ አለቆች ሁሉ ሹማምንቶች፣ መሳፍንቶች፣ አማካሪዎች፣ አዛዦች ንጉስ ሆይ ካንተ በቀር ማንም እስከ 30 ቀን ድረስ ልመና ከአምላክ ወይም ከሰው ቢለምን በአንበሶች ጉድጓድ ውስጥ ይጣል የሚል የንጉስ ሕግና ብርቱ ትእዛዝ ይወጣ ዘንድ ተማከሩ ይላል። አሁንም ንጉስ ሆይ እንደማይለውጠው እንደ ሜዶንና እንደ ፋርስ ሕግ እንዳይለወጥ ትእዛዙን አጽና፣ ጽሕፈቱንም ጻፍ። ንጉስ ዳርዮስም ስለ ጽሕፈቱ ትእዛዙን ጻፈ። ዳንኤል ጽሕፈቱ እንደተጻፈ ባወቀ ጊዜ ይላል ዳንኤል ወደ ቤቱ ገባ። የእልፍኙን መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር፣ ቀድሞም ያደርግ እንደነበር። አያችሁ፣ ሁል ጊዜ ይሄን ያደርጋል ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ። እግዚአብሔር ይመስገን። ጸለየ፣ አመሰገነ። እነዚያ ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይ ሲለምን አገኙት። ምክንያቱም ይሄን ወጥመድ ያዘጋጁት ለሱ ነው። መጀመሪያው ሰው ሁሉ ለ30 ቀን ንጉሥ ሆይ ካንተ በቀር ማንም ወደ አምላኩ እንዳይጸልይ ብለው ጸሎትን የመከልከል ይሄን እንደ ነውር፣ እንደ ኃጢአት፣ እንደ ወንጀል በማድረግ በማስቆጠር እንዲህ አይነት ወጥመድ አዘጋጅተው ነበር ዳንኤልን ለማጥመድ። በአምላኩ ፊት ሲጸልይ ሲለምን አገኙት። ወደ ንጉስም ቀርበው ስለ ንጉሱ ትእዛዝ ንጉስ ሆይ ካንተ በቀር እስከ 30 ቀን ድረስ ከአምላክ ወይም ከሰው የሚለምን ሰው ሁሉ በአንበሶች ጉድጓድ እንዲጣል ትእዛዝ አልጻፍክምን አሉት። ንጉሱም መልሶ ነገሩ እንደማይለወጥ እንደ ሜዶንና እንደ ፋርስ ሕግ እውነት ነው አላቸው። የዚያን ጊዜ በንጉስ ፊት መልሰው ንጉስ ሆይ ከይሁዳ ምርኮኞች የሆነ ዳንኤል በየዕለቱ 3 ጊዜ ልመናውን ይለምናል እንጂ አንተ የጻፍከውን ትእዛዝ አይቀበልም አሉት። ንጉሱም ይህን ቃል በሰማ ጊዜ በጣም አዘነ። ያድነው ዘንድ ልቡን ወደ ዳንኤል አደረገ። ሊያድነው ፀሐይ እስኪገባ ድረስ ደከመ። ብዙ መፍትሄዎች ፈለገ፣ ሊያድነው ፈለገ። የዚያን ጊዜም እነዚያ ሰዎች ወደ ንጉስ ተሰብስበው ንጉሱን ንጉስ ሆይ ንጉስ ያጸናው ትእዛዝ ወይም ስርዓት ይለወጥ ዘንድ እንዳይገባ የሜዶን የፋርስ ሕግ እንደሆነ እወቅ አሉት። የዚያን ጊዜ ንጉስ አዘዘ። ዳንኤልም አምጥተው በአንበሶች ጉድጓድ ጣሉት። ንጉሱም ተናገረ፣ ዳንኤል ሁልጊዜ የምታመልከው አምላክ እርሱ ያድንህ አለ። እንኳን አላዳነው ዳርዮስ፣ እንኳን ምክንያት አጣ፣ እሱን የሚያድንበት አጣ። ሲያጣ እነርሱ ካዘጋጁት ቅርቃር ውስጥ የሚወጣበት እድል እንደሌለው ሲያቅ ዳርዮስ እያዘነ ዳንኤልን ወደ አናብስት ጉድጓድ እየጣለ ግን እንዲህ አለ፣ ሁልጊዜ የምታመልከው አምላክ ያድንህ። ሁልጊዜ የምታመልኩት አምላክ ያድናችሁ። ሁሌ የምናመልከው አምላክ ያድነን። ዛሬ ያድነናል፣ ደግሞ የታመነ ነው፣ ያድነን አለ። ጣሉት። ንጉስ ተናገረ፣ ዳንኤል ሁልጊዜ የምታመልከው አምላክ እርሱ ያድንህ አለው። ድንጋይ አምጥተው በጉድጓዱ አፍ ላይ ገጠሙት። ተመልከቱ፣ ከታች የተራቡ አናብስት አሉ። እንደው የራሱን ጥረት አድርጎ እንደ ሰው እንኳን ዘልዬ አመልጣለሁ ብሎ እንዳይ ጉድጓዱን ደግሞ በትልቅ ድንጋይ ገጠሙት ይላል። ገጠሙት። ንጉሱም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው ያን ጉድጓድ። ንጉስ ሆይ ወደ ቤቱ ሄድ። ንጉስ ወደ ቤቱ ሄደ፣ ሳይበላ አደረ፣ ተበሳጭቷል። መብል አላመጡለትም፣ እንቅልፍም ከእርሱ ራቀ ይላል። በነጋው እስኪነጋ ይጠብቅ ነበረ። ንጉሱ ማልዶ ተነሳ፣ ፈጥኖ ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱ ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ዳንኤል እያለ በሐዘን ቃል ጠራው። ንጉሱም ተናገረ ዳንኤልን፣ የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሏልን? የሚል ጥያቄ ጠየቀ። እንዴት ደስ ይላል። ዳንኤልም ንጉሱን፣ ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና በአንተም ፊት ደግሞ ንጉሥ ሆይ አልበደልሁምና አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም አለው። እግዚአብሔር መልአኩን ልኮ በሕይወታችን ዙሪያ ጠላት የከፈተውን የአንበሳ አፍ ይዝጋልን። እኛን ሊውጥ የተከፈተ የአንበሳ አፍ፣ ትውልድ ሊውጥ የተከፈተ የአንበሳ አፍ፣ የሰው ልጆች ሊውጥ የተከፈተ የአንበሳ አፍ አለ። ዛሬ የእግዚአብሔር መልአኩን ልኮ ይሄንን አፍ ይዝጋልን። ዛሬ እግዚአብሔር ይሄን ሊያደርግ ይችላል። ስለዚህ በግል የጸሎታችን ጊዜ ደጋግመን በእግዚአብሔር ፊት በመውደቅ እንደ ዳንኤል በመንበርከክ ሁልጊዜ እግዚአብሔርን በማምለክ እንድንኖር መጽሐፍ ቅዱስ ያስተምራል። ሁለተኛው የጋራ የጸሎት ጊዜ የሚባለው ይሄ በተለይ እኛ በቤተክርስቲያናችን በስፋት የምናደርገው ቤተክርስቲያን ትልቅ ቦታ ትልቅ ስፍራ የምትሰጠው የቅዳሴ የህብረት የጸሎት ጊዜያችን ነው። እንዲህ ያለው የጸሎት የህብረት ጊዜ ሐዋርያት ገና በመጀመሪያው በማርቆስ እናት በማርያም ቤት በነበሩበት ጊዜ ከዚያም በኋላ በተለያየ ስፍራ እንዲሁ በእንዲህ አይነት ሁኔታ ጸሎትን ያደርጉ እንደነበረ፣ በህብረት አንድ ላይ ይጸልዩ እንደነበረ፣ እንጀራውን ይቆርሱ እንደነበረ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋ ክቡር ደሙን ይበሉ ይጠጡ እንደነበረ በህብረት በመጸለይ ብዙ ነገር እንደሆነላቸው፣ በህብረት በመጸለይ ብዙ ነገር እንደተደረገላቸው የእግዚአብሔር ቃል ይነግረናል። የጋራ ጸሎት፣ የህብረት ጸሎት፣ የማህበር ጸሎት ይባላል። ሌላው የቤተሰብ ጸሎት። አሁን ይሄንን በደንብ እንድትሰሙኝ ይፈልጋለሁ። እንዲህ አይነት ልምምድ አልተለመደም በእኛ ውስጥ ወገኖቼ። የቤተሰብ የጸሎት ጊዜ ባልና ሚስት ለብቻቸው የሚጸልዩበት፣ ከልጆች ጋር አብረው ደግሞ የሚጸልዩበት እንዲህ አይነት የጸሎት ህይወት ልምምድ አልተለመደም በእኛ መካከል። የእግዚአብሔር ልጆች እንዲህ አይነቱን ልምምድ ገንዘብ ባለማድረጋችን ያጣነው ብዙ ነገር ነው። የእግዚአብሔር ቃል እንዲህ ይላል በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ጀምሮ እንደዚህ ይላል። ይሄን አንብቤላችሁ መልእክቴን አጠቃልላለሁ ከአንድ ጥቅስ በኋላ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ጀምሮ እንዲህ የሚል ቃል ተጽፎ እናነባለን። እንዲሁ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ይልና ጸሎታችሁ እንዳይከለከል። አሁን ጸሎታችሁ ማለት አንድ ላይ ነው የሚጸልዩት፣ የምትጸልዩት አንድ ላይ ነው፣ መጸለይ ያለባችሁ አንድ ላይ ነው እያለ ነው። ጸሎታችሁ ምን እንዳይከለከል አብረው ደግሞ የህይወት ጸጋ እንደሚወርሱ አድርጋችሁ አክብሯቸው። አያችሁ፣ ባል ከሚስት ጋር አንድ ላይ የህይወትን ጸጋ አብረው ይወርሳሉ፣ አብረው ይጸልያሉ፣ አብረው የህይወትን ጸጋ ይወርሳሉ። አብሮ መጸለይ ጸሎታችን እንዳይከለከል ወደ እልፍኛችን ባል ከሚስት ሚስት ከባል ጋር አብረው በጸሎት ህይወት መግባት መሆን አብሮ የመጸለይ ህይወት ልማድ ያስፈልገናል። ይሄ ሁላችንም ጋር የሚጎድል ነገር ነው። ሁላችንም ማናደርገው ነገር ነው፣ ግን ማድረግ ያስፈልጋል። ሌላው በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ እንዲህ ይላል ቅዱስ ጳውሎስ፣ ለጸሎት ትተኩ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ፣ ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ይላል። ባል ከሚስት ጋር፣ ሚስት ከባል ጋር ሁሌ አብራችሁ ሁኑ፣ አንድ ላይ ጸልዩ። ለምን? ሰይጣን እድል ፈንታ በመካከላችሁ እንዳያገኝ፣ ትዳራችሁን እንዳያፈርስ፣ ቤታችሁን እንዳይበትን አንድ ላይ በጸሎት ህይወት ትጉ ይለናል። በሐዋርያት ስራ ምዕራፍ 16 ከ15 እስከ 33፣ ኤፌሶን 6:4 ላይ ልጆቻችንን የሚመለከት እንዴት ባለ ሁኔታ በጸሎት የቤተሰብ የጸሎት ጊዜ ኖሮን በእግዚአብሔር ፊት ማሳለፍ እንዳለብን ሐዋርያው በዚያ ክፍል ይናገራል። የመከረን ያስተማረን ያጽናናን አምላክ ክብርና ምስጋና ለስሙ ይሁን። እግዚአብሔር ስላስተማረን ስለመከረን በቃሉ ስሙ ለዘላለም የተመሰገነ ይሁን። መልካም።